ሰላም ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አጫጭር ዘገባዎችን ከዚህ ሰዓት ጀምሮ ማስደመጥ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶሃን የትግራዩን ግጭት የማሸማገል ፍላጎት እንዳላቸው ለጠቅላይ ሚኒስትር አብይ መናገራቸውን ዘገባዎች አመላክተዋል። የኢትዮጵያ ሰላምና አንድነት ለእኛ አስፈላጊያችን ነው ያሉት ፕሬዝዳንት ረሲብ ጣይብ ኤርዶሃን ግጭቱ በዚሁ ከቀጠለ መላው ቀጠና እንዳይረጋጋም ያደርጋል ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንቱ ሀሳብ ምን ምላሽ እንደሰጡ ግን አልተገለጸም። በተያያዘም ዜና ፕሬዝዳንት ረሲብ ጣይብ ኤርዶሃን ኢትዮጵያና ሱዳን የገቡበትን የድንበር ውዝግብ በስምምነት እንዲፈታ ፍላጎት እንዳላቸው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ ወደ ቱርክ አንካራ ተጉዘዋል። ጠቅላይ ሚኒስትሩ በቱርክ ቆይታቸው ከሀገሪቱ ፕሬዝዳንት ኤርዶሃን ጋር ቆይታ ያደረጉ ሲሆን በቆይታቸው ወቅትም ኢትዮጵያና ቱርክ በወታደራዊ ዘርፎች በትብብር ለመስራት መስማማታቸውም ተገልጿል። ኢትዮጵያና ቱርክ በወታደራዊና ውሃ ዘርፎች ዙሪያ በትብብር መስራት የሚያስችላቸውን ስምምነት ጠቅላይ ሚኒስትር አብይ አህመድና የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን በተገኙበት ኢትዮጵያን በመወከል የመከላከያ ሚኒስትሩ ዶክተር ቀነዓ ያዴታ ከቱርኩ አቻቸው ጋር ተፈራርመዋል። ጠቅላይ ሚኒስትር አብይ ለይፋዊ የስራ ጉብኝት በዛሬው ዕለት ወደ ቱርክ ማቅናታቸው የሚታወስ ሲሆን ቱርክ ሲደርሱም በፕሬዝዳንቱ ኤርዶሃን አማካኝነት ደማቅ አቀባበል እንደተደረገላቸው ተመልክተናል። በአማራ ክልል አልፎ አልፎ የሚታየው የመንጋ ፍትህ ተቀባይነት እንደሌለው የክልሉ ርዕሰ መስተዳደር አገኘሁ ተሻገር በትዊተር ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ርዕሰ መስተዳደሩ አገኘው ለክልሉ ወጣቶች ባስተላለፉት መልእክት በክልሉ አልፎ አልፎ የመንጋ ፍትህና የሰላማዊ ሰዎችን እንቅስቃሴ መገደብ ሊኖር እንደማይገባም አሳስበዋል። በክልሉ የመንጋ ፍትህና የሰላማዊ ሰዎች እንቅስቃሴ የመገደብ ድርጊት የት አካባቢ እንደታየ ግን አቶ አገኘሁ ተሻገር አላብራሩም። በአማራ ክልል ከህወሓት ጋር የሚዋጋ ማንኛውም ሰው ከህወሓት ተዋጊዎች የሚማርከውን ጦር መሳሪያ ለግሉ እንዲይዝ የክልሉ መንግስት መፍቀዱ የሚታወስ ነው። የኦሮሞ ነጻነት አውጪ ሰራዊት ወይም ኦነግ ሸኔ በኦሮሚያ ክልል ጉጂ ዞን አንዳንድ ቀበሌዎችን ተቆጣጠሬያለሁ ማለቱን የዞኑ አስተዳደር አስተባበለ። ሆኖም የኦነግ ሸኔ ታጣቂዎች በአንዳንድ ቀበሌዎች ሰርገው በመግባት ነዋሪዎችን በግድ እንደሚሰበስቡ የዞኑ ኃላፊዎች አምነዋል። ታጣቂዎቹ በዞኑ በጉሚ ኤልዳሎ ወረዳ 3 ቀበሌዎችንና በሊበን ወረዳ ደግሞ አንድ ቀበሌን ተቆጣጥረው እንደነበር ግን ሌሎች የጎሚ ኤልዳሎ ወረዳ ምንጮች መናገራቸውን ዘገባዎች አመላክተዋል። ወደ አፋር ክልል ተወስደው በእስር ላይ የነበሩት ጋዜጠኞች ፍርድ ቤት በዋስ እንዲፈቱ መወሰኑን ተከትሎ ከእስር መለቀቃቸው ተዘግቧል። በአፋር ክልል አዋሽ 7 ኪሎ ከተማ ታስረው የቆዩት ጋዜጠኞች በዋስትና እንደተፈቱ ዘገባዎች አመላክተዋል። ዛሬ ከእስር የተለቀቁት የኢትዮ ፎረሞቹ ያየሰው ሽመልስና አበበ ባዩ እንዲሁም የአውሎ ሚዲያዎቹ በቃሉ አላምረውና ፋኑኤል ክንፉ ሲሆኑ ጋዜጠኞቹ ከእስር ወጥተው አዲስ አበባ እንደገቡም ተረጋግጧል። የተባበሩት አረብ ኤምሬት ወደ ትግራይ ክልል እርዳታ ላከች። የተባበሩት አረብ ኤምሬት ከዓለም የምግብ ፕሮግራም ጋር በመተባበር ለትግራይ ክልል የሚሆኑ የምግብ እርዳታዎችን የጫነ አውሮፕላን መላኳን ከዘገባዎች ተመልክተናል። እርዳታዎቹን የጫነው አውሮፕላን ከተባበሩት አረብ ኤምሬት ለትግራይ ክልል የተላኩ የሰብአዊ ድጋፎችን ያጫነ የመጀመሪያው አውሮፕላን ሲሆን ድጋፉን በሚያስተባብሩ የኤምሬት የሰብአዊ ቡድን አባላትም መታጀቡን ተመልክተናል።
የተባበሩት አረብ ኤምሬት 200 ሜትሪክ ቶን የምግብ እርዳታዎችን ወደ ትግራይ ክልል መላኳም ታውቋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አጫጭር ዘገባዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ፣ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።